ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የጣና ፈርጥ መሰናዷችንን ጀምረናል። በዚህ ዝግጅት የባህር ዳር ከተማን ሁለንተናዊ እንቅስቃሴ እንዳስስበታለን። በዛሬ ዝግጅታችን ሁለት መሰናዶዎችን ወደ እናንተ የምናደርስ ይሆናል። በጣና ፈርጥ የመረጃ ሰዓታችን የባህር ዳር ከተማን ሁለንተናዊ እንቅስቃሴ እንዳስስበታለን። ከዛ በመቀጠል የደንገል ተክልን የተመለከተ መሰናዶም ይኖረናል። ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ። በቅድሚያ መረጃዎችን ተከታትለን እንመለስ። የወባ በሽታን ለመከላከል ህብረተሰቡ አጎበርን በአግባቡ እንዲጠቀም፣ የግልና የአካባቢ ንጽህና እንዲጠብቅ የጥንቃቄ መልእክታቸውን ያስተላለፉት የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ ናቸው። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱልከሪም መንግስቱም በበኩላቸው የወባ በሽታ ስርጭትን ለመከላከል በየደረጃው የሚገኝ የጤና ዘርፍ አመራርና ሙያተኛ፣ አጋርና ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል። የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ባዘጋጀው የሚስ ቱሪዝም ባህር ዳር የቁንጅና ውድድር ወይዘሪት እጹብ ድንቅ ዘመኑ አሸነፈች። የቁንጅና ውድድሩ እምቅ የአእምሮና የውበት አቅሞችን በቱሪዝም ሀብትነት ለመጠቀም እድል ይሰጣል ያሉት የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው ናቸው።
በዋነኝነት በአጠቃላይ በሀገራችን በከተማችንም የእምቅ የሆነ የሴቶቻችን ወይም ደግሞ የቆነጃጅቶችን አእምሮና እውቀት፣ ውበት ለቱሪዝም እንቅስቃሴ እንዲያመች እና ተሰጧቸውንም ጥቅም ላይ ለማዋል ያመች ዘንድ የተዘጋጀ ፕሮግራም ነው።
በዕለቱ በክብር እንግድነት የተገኙት የአማራ ብሔራዊ ክልላዊ መንግስት ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ በበኩላቸው መሰል ውድድሮችን በዞኖች እንዲካሄዱ በማድረግ አሸናፊዎችን በክልል ደረጃ አወዳድሮ ሚስ ቱሪዝም አማራ እንዲኖር እንሰራለን ብለዋል።
በኮቪድ-19 እንዲሁም በጦርነቱ ምክንያት ተቀዛቅዞ የቆየውን የክልላችንን የቱሪዝም እንቅስቃሴ ወደ ተሻለ ደረጃ ለማሳደግና ጎብኚዎች ወደ አካባቢያችን እንዲመጡ፣ አጠቃላይ የቱሪዝም እንቅስቃሴያችንም የተሻለ እንዲሆን እንደዚህ አይነት መርሃ ግብሮችን ማዘጋጀት ለአጠቃላይ ለክልላችን ውስጥ ላለው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴ ጠቀሜታው የጎላ መሆኑ እንዳለ ሆኖ፣ የቁንጅና ውድድሩ በልዩ ሁኔታ ደግሞ በማጣሪያ ከዚህ ጊዜ ጀምሮ በተለያዩ ዞኖች እየሄድን የመጨረሻው ፍጻሜው ላይ የሚገቡትን ቆነጃጅት ወደ ውድድሩ በማምጣትና ከውድድሩ ማለቅ በኋላ ደግሞ የዚህን ውድድር አሸናፊ የሆነችውን ሚስ አማራ ቱሪዝምን ክልላችን የቱሪዝም አምባሳደር በማድረግና ሌሎችንም ስራዎች አብረን በጋራ በመስራት የባህልና ቱሪዝም ዘርፉን ለማሳደግ ጥረት እናደርጋለን።
መረጃውን ያገኘነው ከባህር ዳር ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ድረገጽ ነው። ተመልካቾቻችን፣ ከመረጃ ጥንቅራችን ተመልሰናል። አሁን ደግሞ የባህር ዳር ዩኒቨርሲቲ ከባህር ዳር ከተማ አስተዳደር ጋር በጋራ በመሆን በደንገል ልማት ላይ በርካታ ተግባራትን እያከናወነ ነው። ደንገል ምንድነው፣ ምን አይነት ጠቀሜታዎች አሉት የሚለውን ከፕሮግራሙ የምትከታተሉት ይሆናል። ተመልካቾቻችን ጥሩ ጊዜ ይሆንላችሁ። ከፍተኛ ትምህርት ተቋማት የምሁራን መገኛዎች እንደመሆናቸው ችግሮችን ለይቶ መፍትሄ በማፈላለግ ማህበረሰብን ተጠቃሚ ያደርጋሉ። የባህር ዳር ዩኒቨርሲቲ ከባህር ዳር ከተማ አስተዳደር ጋር በመተባበር በጣና ሐይቅ ዙሪያ እየጠፋ ያለውን የደንገል ተክል አልምቷል።
ከጨፌው በፊት ቆስጣ፣ ሰላጣ፣ ቃሪያ ምናምን እንጠቀመው ነበረ። አሁን ግልገል በለስ ከተገደበ አንስቶ ባህሩ መሸሽ ቀነሰ። ከዚያ ዶክተር መጡና ይሄ ይሄን ብታደርጉ ተጠቃሚ ትሆናላችሁ ይበለጣሉና ሀሳቡን ገለጡልን። እዚያ ትብብራቸውን ለገሱልን፣ ዘሩን ማቀረቡልን። የእሳቸውን ምክርና ልገሳ ተቀብለን ተቀበልናቸው። እሳቸውም ይከታተሉና ከጎናችን ነን እያሉ ይረዱን ነበረ። እሳቸውም ተደሰቱ። ይኸው እኔ አንዱ ተሸላሚ ሆኛለሁ፣ በስሬ ተሸልሜያለሁ። እኔም ተጠቃሚ ነኝ፣ ቤተሰብ እየመራሁበት ነው በእሳቸው ድጋፍና ምርት ላይ።
ጨፌ ማለት ጨፌው ስናተክለው ከዚህ ጨፌው በፊት ጓሮ ነበረን። ከ88 ጀምሮ በጓሮ ነበር የምንጠቀምበት። ስንጠቀምበት ሰላጣ፣ ቆስጣ፣ ቲማቲም የመሳሰሉት እናመርት ነበረ። ግን ከ2006 ጀምሮ ግን ዶክተር የሚባል ነው ቅጥል ስሙ ወይ ዶክተር ጨፌ የባህር ዳር ዩኒቨርሲቲ የእንግሊዝኛ ፓርላሜንት መምህር የሆነው በእሱ አማካይነት ሊተክል መጣ። አናስተክልም ብለን እኛም የተወሰነ ጊዜ ተጨቃጭቀን ነበረ። ለምን መሬቱን ሊቀሙን ነው ብለን እኛ እንደ ይዞታ ማረጋገጫ ባይኖርም ከ88 ጀምሮ የያዝን እየተጠቀምንበት ስለሆነ ሊቀማን ነው ብለን ሰውየውንም አናስተክልም ብለን ሰደን ነበረ። ግን መጨረሻ ላይ በኋላ እንደገና በመስማማት እሱ መጥቶ ሲያግባባን እሺ ብለን ጨፌውን በእኔ አማካኝነት ተጀመረ። ፍል ከባህር ዳር ዩኒቨርሲቲ ከዋናው ግቢ ነቅሎ ያመጣና ለእኛ ሲሰጠን እኛ ደግሞ ያችን ችግኝ ፍሏን በማራባት ስራውን ጀመርነ ማለት ነው። እኛም ለአንዷ 5 ብር ይሰጠን ነበረ። ለምን ሰላጣና ቆስጣ የምንጠቀምበት የነበረው የዛ ገቢ እንዳይቀርብን ያችን ጉድጓድ በምንተክልባት ጊዜ ለአንዷ 5 ብር ይከፍለን ነበረ። እና ያችን ጥቅሟንም እያየን ማነው አትክልቱንም መትከሉን ትተን ወደ ጨፌው አመዝናል። ወደ ጨፌው መትከል ጨፌውን በማስፋፋት ላይ እንገኛለን።
አሁን ካሁን ቀደም እኔ በአትክልት ነበር እዚህ ቦታ የገባሁ። ወደ 88 ነው የገባሁት። ይኸው በማህበርም ተደራጅተን ሞተሩላ ተቀብለን ጥቃቅን እየረዳን ተደራጅተን ወደ 70 ምናምን ሰው ሁለት ተደራጅተን የነበረ ቦታ ነው ይህ ቦታ። አሁን ሲባል እኮ ምን ብያለን ሲል ዶክተር መጣ፣ የፌዳ ዶክተር መጡ ጨፌ ተከሉ ሲሉና እኛ ሊቀሙን ነው ብለን እምቢ ብለን ነበር። ያ ስንል እኔ አንድ አመት ቆይቻለሁ። አንድ አመት ቆይቼ ነው ሲተክለው ካቆዩ ባሻገር አሁን በአመቱ መጣና ዶክተር እንዴት ነው ዘንድሮስ ብተክል ምን ችግር አለ? እኔ ዶክተር ራሴ ካተከልሁ ራሴ ልትከል አምጣልኝ ዘሩን፣ ራሴ አልተከልሁ ሰው ግን ምክር ቤት ምናምን አላስተክልም። የመከራይ ስራ የሚኸው ነው የምተዳደርበትም በዚህ ነው። የመንግስት ስራ የለኝም በዚህ ነው። መሰጋጃ ቤት ሰራተኛ ምቶ አይገባም ብዬ በዚህ ባልኩበት ሰዓት ዶክተሩና እንትን ዶክተር ይሄ አመጣልኝ። አሁን መጣው አንድ መኪና ዘር አመጣልኝ። ሰራተኛን ቀጥሬ አሰርቼ ተከልና አተከልና ባሻገር አሁን ይክበር ይመስገን አንደኛ ለሀገሯም ለጣናም ውበት እየሰጠን የምጠቀማለሁ። አሁን ደህና ነው መቼም የተመሰገነ ይሁን።
ደንገል በመጀመሪያው ባህር ዳር በጣም በርካታ ነገሮች መገለጫ ቢኖሯትም አንደኛውና ትልቁ መገለጫዋ ደንገል ነው። ይሄ ደንገል ያው በጣም ችግር ላይ የነበረ ነው። እንደ ከተማ አስተዳደር ወስደን ስናይ ያው ለተለያዩ ነገሮች ስለሚያውሉት ግለሰቦች፣ ስለዚህ ይህ ችግር እየሰፋ ሄዶ ደንገል እንዳይጠፋ በተለይ በባህር ዳር ዩኒቨርሲቲ በሚመለከታቸው አካላት አነሳሽነት የደንገል ፕሮጀክት ቀርጸው ደንገል በሚለማበት ቦታ ላይ የተከላ ስራ የሰሩበት ሁኔታ ነው ያለው። አንዱ በዋናነት ደንገል በዋናነት ምቹ ሁኔታ የሚፈጠርበትና የተሻለ ልማት የሚኖረው እዚህ ሀይቁ ላይ ስለሆነ ሀይቁ ላይ እዚህ አሁን አለንበት ቦታ ላይ እንደገና ደግሞ በአባገሪማ አካባቢ ያለው እና ሌሎች አካባቢዎች ላይ እንዲተከል የማድረግ ስራ ከነሱ ጋር በመተባበር እነሱን በመደገፍ ምቹ ሁኔታ በመፍጠር ስራ ሲሰራ ቆይቷል።
ማህበረሰብ አገልግሎት በማህበረሰቡ የተለያዩ ችግሮች አሉ። አካባቢ መጠበቅ ሊሆን ይችላል። አካባቢ ጥበቃ እንግዲህ ትልቁ ትኩረት የምትሰጪው እና ማህበረሰቡን አካባቢውን በመጠበቅ ማገልገል በሚሉት አንዱ አሁን ዩኒቨርሲቲው ትልቅ ስራ ሰራሁት የሚለው አንዱ ይሄ ነው። ከዚህ ከባህር ዳር ከተማ መስተዳድር ጋር አካባቢ ጥበቃ የነሱ አካባቢ ጥበቃ ጽዳትና ውበት አብረን መጣንና እዚህ ቆስጣ ሰላጣ ይተክላሉ። በጣም ቆሻሻ ነው። ይህን ከምታደርጉ ደንገል ብንተክል ውሃውም ጥራቱ ይጨምራል፣ ምቹ ይሆናል፣ እናንተም ተጠቃሚ ትሆናላችሁ ብለን አብረን የጀመር ነው።
ደንገል እይታን የሚማርክ ዘርፈ ብዙ ጠቀሜታ ያለው አስገራሚ ተክል ነው። የደንገል ተክልን በታላቁ ጣና ሐይቅ ዙሪያ በማልማት የጣና ሐይቅንና የአካባቢውን ንጽህና መጠበቅ ተችሏል።
ነው በጣም ደስ ማራኪ የሆነ ነው። ድሮ ስታዩ ሃይላንዶች ይሰበሰባሉ፣ ቆሻሾች ይመጣሉ፣ ብዙ ነገር ይደፋባቸዋል። ቆዳ፣ የሞተ በጎች፣ የአሳ ምናምን ተረፈ ምርቶች እየመጡ ይደፉ ነበረ። አሁን ግን እኛም ስራዬ ብለን የያዝ ነው። ለምን አንድ ኢካም እናገኝበታለሁ፣ ለቤተሰብ የምንውልበት ወይም ለምንፈልገው ነገር የምናገኘውን ጥቅምም ስለምናገኝበት እንጠብቀዋለን። ሰላጣው ቆስጣው በአሁኑ ወቅት ቢተከል ሰላጣና ቆስጣው ሊጠቅም ይችላል። ግን ለባህር ዳር ውበትና ለሰዎችን ማራኪ ስለሆነ ይሄኛው ከኛ ጥቅሙ ቅድሚያ ሰው በአይኑ ቢጠቀምና ቢገለገልበት ባይኑ እኛ ሁልጊዜ እርካታ እናገኛለን። ለምን ሰዎች መጣው ከሌላም ሀገር መጣው ተሞክሮም የኛን ነው ተሞክሮ ብለው የሚወስዱ። ከባህር ዳር ዩኒቨርሲቲ አሁን ከሌላ አካባቢ የሚመጡ ዶክተሮችን ተሞክሮ ተብሎ የኛ ነው የሚታይ።
ጣና ዙሪያው ይሄ ሳሩ እያለቀ ሲሄድ የድሮ የጣና ውበት በልጅነቴ ያለው እያለቀ ደንገል እየጠፋ ሳሩ እየጠፋ ራቁቱን እየቀረ ሲሄድ በቃ ጠቀሜታው ብዙም ያን ያህል ምናልባት ከዚህ ከሞሰብ ስራ የዚህ እቃ የቤት እቃዎች መስሪያ የታንኳ ምንድነው እዚህ የአሳ ማስገሪያ ታንኳ፣ ድሮ የእንጨት መጫኛም ነበር ታንኳና ከዚያ በዘለቀ አላውቀውም ነበር። በኋላ ነው ለአሳ ምቹ መራቢያ ቦታ እንደሆነ እያወቅነው ስንመጣ በሰፊው መካሄድ አለበት ተብሎ ጠቀሜታውን የመጀመሪያው አረንጓዴ ሲሸፈን ውበት አለው ራቁቱን ከመታየውና ለታንኳ ለሞሰብ መስሪያ ለጨፌ የሚለው ብቻ ነበር የተነሳሁት። አሁን ግን የደለል የሚለውን መጀመሪያ አልመጣልኝም፣ የአሳ መራቢያ ምናምን የሚለውም አልመጣልንም። በኋላ ግን በጥናት ሲረጋገጥ ከኛ ሳይሆን ውጭ የተሰሩ ጥናቶች በተለይ ሰፊ ጥናቶች አሉ ለአሳ ምቹ መራቢያ ቦታ እንደሆነ አሳዎቹ ጫጩቶች አድጎ የሚሄዱት ከዚህ ከውሃው መሀል ላይ አይደለም የሚያድጉት፣ ከዚህ ነው እንቁላላቸውንም መጥተው የሚጥሉትና ያ ነው ጠቀሜታ። ደንገል እንግዲህ የሚገኘው tropical zone የሚለው እዚህ በሞቃቱ ነው። እዚህ በሌሎች አሁን አውሮፓ ምናምን የለም። ግብጽ፣ ሱዳንና ኢትዮጵያ ነው። እንዲያውም አሁን ፓፒረስ የሚለው ስም የእንግሊዘኛው ነው የሚታወቀውና ግብጾች የኛ ነው ይላሉ። ግን ሌላ ሳይንስ የሚለው ከጣና አባይ ወደ ግብጽ ነው የሚፈሰውና ከዚህ ተቆርጦ የሄደ ነው ነው የሚለው። Source ኡ እንዲያውም አባይ ነው ነው የሚለው። ሙቀት ይፈልጋል። Average temperature ኡ 20 ዲግሪ ሴንቲግሬድ በሆነ ቦታ ላይ በምቾት ያድጋል። ጥቁር አፈር ይፈልጋል። ውሃ መታገስ የሚችለው እስከ 3 ወር 2 ወር ነው። ውሃ ይፈልጋል። ደንገልን ለየት የሚያደርገው ከሌሎች ሁሉ ተክል ቆሻሻ ነው። በፍጹም የሳሙና እጣቢ በይው የጨው እጣቢ በይው ለሱ እንትን ነው፣ ማዕድን ነው። ያረባቡ በሁለት መንገድ ነው። በዘርና በ vegetative የሚባለው ወይም እዚህ በመቁረጥ የምትየው ነው ወይ የግራምጣን የሚያውቁ ካሉ እንደዚህ ያለው ደንገል ላይ እስከናፈሩ ከታች ትንሿን ቆረጥ አድርገን ወስደን ነው ምንተክለው። በፍጥነት የሚሄደው እሱ ነው። በዘሩ በጣም ረጅም ነው። አንድ አመት በኋላ በጣም በሙቀት ወራት በመያዝያ ይረግፋል። ሙቀት በጣም ከፍተኛ ሙቀት ካገኘ ዘሩ ረገፈ እዚያው ላይ ነው። እኛ ሞክረን ነበር ችግኝ ጭነን ከምነደው ለምን ዘሩን ወስደን አንዘራውም ብለን ሞክረን ዘሩን በጣም የበሰለውን ወስደን ሞከርነው። እስካሁን ለኛ አልበቀለልንም፣ ግን ከስር ሲበቅል ታየዋለሽ። ለ water treatment በቃ ቁጥር አንድ ነው። ውሃን ለማጥራት እንግዲህ የኛ ሀገር ወንዞችን በሙሉ እንደዚህ ዳር ለዳራቸው ውሃ ይፈልጋል ብዬሻለሁ። መትከል ይቻላል። አንድ እሱ ነው። ሁለት ጭራው ቀጫጭን ስለሆነ አያተንም። ውሃን የመቆጠብ እሱም በተከልሽበት ምንጮች ይጎለብታሉ። ለየት የሚያደርገው ቁመቱ ትንሽ ነው፣ ጠቀሜታው ብዙ ነው። በውስጡ ሳር ማብቀል ይችላል። ፀሐይ ብዙ ሙሉ ሙሉ በሙሉ block ስለማያደርግ እንደዛ ስለሚሆን ሐይቅ አንድ ሌላ ደግሞ ሌላ ሀገር ጥናት ያየ ነው። አንድን ሐይቅ በደንገል ዙሪያውን ብታጥረው ይላል እድሜው በእጥፍ እጥፍ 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 ይረዝማል። በደለል አይሞላም። በቃ አፈርም ይሁን ሌላ በካይ ነገር አይገባም። ከ3 ሜትር እስከ 15 ሜትር ባለ ጫካ ዙሪያውን ብታጥረው ነው የሚለው። ጣና አሁን የምታየው እንግዲህ እምቦጭም ምንም እንግዲህ የእርሻው እንዳለና አደብሎ ነው የሚገባው።
ባህር ዳር ዩኒቨርሲቲ የደንገል ተክልን በጣና ሐይቅ ዙሪያ ለማልማትና ሐይቁን ለመታደግ ሲነሳ በሐይቁ ዳርቻ በአትክልት ልማት ኑሯቸውን የመሰረቱና የሚያስተዳድሩ ግለሰቦችን ፍቃድ ማግኘት የደንገል ልማቱ አስቸጋሪ ምዕራፍ ነበር።
በባህር ዳር ዩኒቨርሲቲ በዚህ አጋጣሚ ዶክተርን በጣም እናመሰግን እንወዳለን። ለምን በዚህ ጨፌ ብዙ መስዋዕትነት ቀርቧል። ነቅለውብን ይነቀልበት ነበረ። ከኛ አካባቢም ነቅለው ጥቅሙን ስላላወቁ አትክልት የሚያተክሉ አሉ አንድ ሁለት ሶስት፣ እነሱ የሚነቅሉበት ነበረ። ከዛ በኋላ ያም በትዕግስቱ እየመጣ እኛንም በመምከር እነሱንም በመምከር እነሱም ተለውጦ አሁን ጨፌውን እንደዚህ ለመሆን ደርሷል። በጣም ልናመሰግን እንችላለን። እኛ ጥቅሙን ሳናውቀው እሱን ለመጉዳት ሙላ አስበን ነበር።
ጨፌ እሳቸው እንደሰጡን መግለጫ የተቆረጠው ይሄ ያለ አይደለ፣ እሱን ቆርጣለሁ፣ ከተክታለሁ፣ ከታች ጥሏለሁ። እሱን እንደ ኮምፖስት ይጠቀማል። ሌሎች ደግሞ ባዳማ አረሞች አሉ። እነሱን መከታከታል ንጹህ አድርጋቸዋለሁ። እንደ በቀሎ መነጥሯለሁ። እዛ እያማረ እያማረ እንደዚህ ያማራውም በጣም ስለተንከባከቡ ነው እንጂ ሌሎች ትል ይወጋቸዋል፣ አረሞ ምናምን ያጠቃቸዋል። እና እንክብካቤ ስላላቸው እንደዚህ ውበት ያላቸው።
እንክብካቤው ምንድን ነው? የቆረጥነውን ወይም እንሰብረዋለን ወይም በማጭድ እንከለዋለን። ባህር ዳር ዩኒቨርሲቲ አሁን ለምሳሌ ባህር ዳር ዩኒቨርሲቲ እየነቀለ እየቆረጠ ከሱ ነው ተሞክሮ ያመጣል ማለት ነው። በዶክተር አማካይነት ከዶክተር አማካይነት ያን እኛ የተጠቀምነውን ጨፌ ይቆረጣል ወይም እንጠቀጥቀዋለን። በምንጠቀጥቀውበት እንደ ማዳበሪያ ነው እንደ ማዳበሪያ ይሆንና ይፋፋል። ደንገሉ ራሱ እዛው ይሰበርና እታች በምትጥዩበት ጊዜ ለደንገሉ ጥቅም አለው። ጥቅሙ ምንድነው? እንደ ማዳበሪያ እንደ ኮምፖስት ነው የሚያገለግለው። እዛው ላይ ይበሰብሳል መሬቱ ጋር ስለሚበሰብስ እንደ ኮምፖስት እንጠቀምበታለን። እንክብካቤ የምንለው እሱን ነው። ሁለተኛ ይሄ አረግ ነገሮችን ማጽዳት፣ ደግሞ የፊላ ነገሮች አሉ። የፊላዎችንም እነዚህን ታጸጭለት እሱ እንደ እሸት ነው የሚያየው እና ምርጥ ውሃው ነፈግ ሲል እንደ እንትን ይላል፣ እንደ መረቅ ይላል። ያ እንዳይሆን ያን እንክብካቤ እናደርጋለን ውሃው እስከሚደርስ ድረስ ማለት ነው።
ማህበረሰቡ በራሱ ችግኝ እኔ ይጠቅመኛል ለዕለት የጨፌ መሸጫ እዚህ ላይ ለምን ጨፌው ያው ውበት ነው። አንዳንድ ጊዜ በፈረንጆች አበባ ነው፣ በእኛ ደግሞ ቡና ስታፈይ አመት በዓል ላይ ጨፌ ሳንጎዘጉዝ ሳይሆንም በቃ አመት በዓል የዋለ አይመስለውም። እና ለዛ ምናልባት እኔ ይህም ባንጀምር ባህር ዳር አካባቢ ደንገል አናይም ነበር ብዬ ገምታለሁ። ለምልክት በዚህ በጊዮርጊስ ጀርባ ነው የነበሩት እንጂ ደንገል አልነበረም። እዚህ ላይ ቆስጣ፣ ሰላጣ የሚዘሩት ነው። አሁን ግን ያው የምታዩ ነው፣ የፔዳ ግቢ የምታዩ ነው። አባገሪማ የሚባለው እንደዚሁ አንድ ወቅት ዝናብ በመዘግየቱ በደንገሉ ጫካ ትንሽ ውሃው ሲሸሽ ደርቆ ነበርና በሳት በላው። ያንን እየመለስን ነው።
የደንገል ልማት የጣና ሐይቅን ደህንነትና የአካባቢ ንጽህና ከመጠበቅ በተጨማሪ ለበርካቶች የስራ ዕድል በመፍጠር ቤተሰቦቻቸውን የሚያስተዳድሩበት የኑሯቸው መሰረት ሆኗል።
ገበያውን ቅናሽ ነው ገበያው። አዎ፣ እሱ 10 ብር። አዎ፣ እነዚህ እንደመጣ ነው ለደንበኛ ናቸው። 5 ብር፣ 3 ብር፣ ሶስቱን 10 ብር ይሸጣል። ሶስቱን 10 ብር።
የተወሰነ ነገር ይደጉማል፣ ግን ሊያስተዳድርሽ አይችልም። ለምን ሊያስተዳድርሽ የሚሆን ራስሽ ቆርጠሽ ገበያ ላይ የራስሽ ብትሸጪው ኑሮ ጥቅማም አለው። እኛ ግን ምንድነን እየተንከባከብነ ለሰዎች ብቻ የምናስረክብ። ሁለተኛ ደግሞ የቀን ስራ የምንሰራለን፣ ጥበቃ የምንሰራ ሰዎችም አለን። በቃ ያ ነው ተጨማሪ። በተጨማሪ ግን ይደጉመናል ተጨማሪ። አሁን በሰሙን ረክሶ ነው የሰነበተ። ይቺ አንዷ የቋጠሯን አይተሽ እንደው 30 ብር 40 ብር ነበረች ወደ አባይ አካባቢ። ግን እኛ አካባቢ ደግሞ እኛ ደግሞ ሶስት ስለምንሰጥ ከዛ አንጨምርባቸውም ደንበኞቻችን 300 ብር ባዘው ሲያጡም ወይም ውድ ቢሆን ደንበኛሽ ላይ አትጨምሪም ወይም ተነጋግረሽ ካልሆነ እና እንደዛ ስለሆነ አሁን ዘንድሮ ረክሶ ነው የነበረ። ጨፌም ገበያ የለውም ነበረ ለኛ ማለት ነው። ከቆራጭ ከኛ አይረከብም። ለምን ከማነው ከዘዬ ከምናምን ስለሚመጣላቸው እነሱ ረክሶ ነበር እንዳጋጣሚ።
መሰረት መብሬ ይባላለሁ። ያው እንግዲህ እንደምታየው እኔ በጨፌ ስራ ነው የምተዳደረው። ያው እስካሁን እኔ ከ10 ምናምን አመት በላይ ሆኖኛል ከዚህ ስራ ከተሰማራው፣ በጣም ብዙ ጊዜ ነው። ያው የምንተዳደር በዚህ ነው። አሪፍ ነው እስካሁን ድረስ።
ገበያ እንዴት ነው? መቼ ይጨምራል? መቼ ይቀንሳል?
ያው በዓልን በተመለከተ ሊጨምር ይችላል እንጂ ከዛ ውስጥ constant አንድ አይነት ዋጋ ነው ያለው። አለበዛ ውጭ ደግሞ አንዳንድ ጊዜ በዓል ምናምን ሲሆን በበዓል ሰዓት ስለማይቆረጥ በሌላ ሰዓት ነው መጥቶ እንደዚህ የሚጨምረው እንጂ በአዘቦት ቀን ተመሳሳይ ዋጋ ነው ያለው።
ስሜ ምህረት ዘውዴ ካሴ እባላለሁ። የምኖረው እዚሁ ባህር ዳር ቀበሌ 707 በሚባል አካባቢ ነው። እኔ በዚህ ስራ የምስተዳደር ከ2000 ጀምሮ በዚህ ስራ እየተዳደርኩ እኖራለሁ። በ night ይሄን ቀን ቀን እየሰራን በ night ትምህርት ተምሬ ዘንድሮ ለ12ኛ ክፍል ፈተና ተጋብዤ ተፈትኜም ጨርሻለሁ። ያው ውጤት እየጠበኩ እገኛለሁ።
በአመት ላይ ይጠቅምሻል። አሁን ገበያ የለው፣ ጥቅምት መማርም ሰውም ወጪ ምንም ስለበዛበት ያው ነው እንጂ ለአመት በዓል ሲመጣ ፋሲካ፣ ቅዱስ ዮሐንስ ተሸጫሽ ደህና ነው፣ ተመስገን ነው። አንደኛ እኛ ደስ ያለ ስታዩ ትረኪያለሽ። አንደኛ ለሀገሩ ጣናን ቆሻሻውን ሰበስብና ከዚያ አጠራቅመዋል። እኔ ፊት እንደው በቃ ብዬ ነበር። አሁን ግን አንደኛ ለእኔ ለዳቦ ልጅ እየቻለ ነው፣ ማህበራዊ ኑሮ እየኖርኩበት ነው። ካልፋትም አፊት አትክልት እየቆፈርኩ እያለሁ ውሃ ይዝብኝ ነበረ። አሁን ያ ውሃ ይለዋን አይለውም፣ ውሃ የምታየው ተፈላጊ ነው፣ እሰራበታለሁ። አሁን ጥሩ ነው።
በደንገል እንደሚታወቀው ባህር ዳር ቅድም ስገልጸው እንደነበረ አንዷ መገለጫዋ ስለሆነች እያንዳንዱ መኖሪያ ቤት ጀምሮ ያው ሁላችንም እንደምናውቀው የቡና ceremony በሚኖርበት ጊዜ እንደ እንትን የምንጠቀመው እንደ አንድ ምቹ ሁኔታ የምንጠቀመው ይሄንን ተክል ነው። ስለዚህ ይህንን ተክል በማምጣት ረገድ በሐይቁ እንዳይጎዳ በማድረግ ተደራጅተው የሚሰሩ በጣም በርካታ ሰዎች አሉ። እነዚህ በርካታ ሰዎች እውቅና የተሰጣቸው አሉ። እነዚህ እውቅና የተሰጣቸው ሰዎች ለሌሎች በተመጣጣኝ ገንዘብ እየሸጡ እነዚያ ደግሞ ራሳቸው ገቢ የሚያገኙበትን ሁኔታ እየተመቻቸ ለሌላው ማህበረሰብ፣ ለነዋሪው ማህበረሰብ ባህር ዳር ላይ በሰፊው ይሸጣሉ። እንደገና ደግሞ አይደለም ባህር ዳር ከተማ አስተዳደር ይቅርና በባህር ዳር ዙሪያ በጣም ቅርብ ርቀት ያሉ ኢብን ራሱ እስከ ጎንደር ጨፌው የሚሄድበት ሁኔታ ነው ያለው። በዚህ ረገድ ወስደን በምናይበት ጊዜ በዚህ የስራ መስክ የተሰማሩ ወጣቶችን፣ የተሰማሩ ዜጎችን ወስደን በምናይበት ጊዜ እጅግ በጣም በርካታ በርካታ ሰዎች አሉ። እነዚህ በርካታ ሰዎች እንዲያውም አንዳንዶቹ በዋናነት በዚህ በደንገል በሚያገኙት ገቢ ላይ ተመርኩዘው ህይወታቸውን እንደሚመሩ ነው ያለን መረጃ።
ቸርቻሪ እስከ ነቃይ እስከ ገደል ቆፋሪ አሁን አለ። በየቀኑ ጨፌ ሽጠው እነዚህ ይሄ ማህበር አሁን እኛ ወደኛ ገንዘብ ፈሰስ አያደርግም። እውቅና ሰጠናቸው፣ አደራጅተን ሰጠናቸው። እዚህ ላይ 8,000 ብር አንድ ቀን ተሽጧል። የፋሲካ ሪፖርት ነው የሚያደርጉልን፣ ወደ ዩኒቨርሲቲው አይሆንም። እኔ ደግሞ ያንን አደርግና ወደ ማህበረሰብ አገልግሎት ዳይሬክተር ሪፖርት አደርጋለሁ። የዛኔ በዛ ዓመት የእኛ ግቢ ብቻ 49 ሺህ ብር ተሽጧል። ያን ይሰጡናል። ያንን ገንዘብ ምንድነው ያደረግነው? ለማበረታቻ እዚህ ላይ አሁን በአንድ ዓመት ሰባት ሰው ተሸላሚ ነበር።
ባህር ዳር ከተማ የበርካታ ውሃማ ቦታዎች መገኛ በመሆኗ የባህር ዳር ከተማ አስተዳደር ተጨማሪ ቦታዎችን ሰጥቶን የደንገል ተክልን አልምተን የአካባቢያችን ንጽህና በመጠበቅ ተጠቃሚዎች ብንሆን ይላሉ በደንገል ልማት የተሰማሩ ግለሰቦች።
በርዕሰ መስተዳደሩ ወይም ማነው በአበይ በኩል ያለ ክፍት ቦታ አለ። ያንንም ቦታ ተክለን እንደው ሰው እንዲጠቀምበትና ሰው ሲያየው ለስብሰባ የሚመጡ አሁን ተደስተው እንዲሄዱ ያንንም ለማድረግ ግዳፍ ይሰጠን። ሁለትም ከዚህ የበለጠ ደግሞ ሰፋ ያለ ቦታ ብናገኝ ተክለን እኛ አርአያ እንሆናለን። ሁለተኛ ደግሞ ይህ ጨፌ ለእምቦጭ ደግሞ እምቦጭን በጠቅላላ እምቦጭን አይዝም ጨፌ ለእምቦጭ። አሁን እኛም ባለፈው ከኛ ሲረከቡ ነበረ። ወደ ደልጊ ምናምን የሚሄድ ከኛ ወስደዋል። ወደ ሁለት መኪና ወስደዋል። በእኔ አማካኝነት ነቅለን ሰጠናል። ግን እንደዚህ ነዚህ የችግኝ ከኛ ቢወስዱ እነሱም ደግሞ የተለያዩ ግዳፍ አይዟችሁ በርቱ የሚለን ሰው ቢኖር እናመሰግን ነበር።
ካሉት አመራርም ተቆጥቦ ማንኛውም ተቆጥበው ቢያግዙን እኛ እኮ ለአንድም ለሀገር ነው የተከለ ነው። አልፌ አድንቄ ማላስልፍ ዶክተር የፌዴዎች እኔ በጣም አደንቃቸዋለሁ። አንደኛ ለሀገር ሆነዋል። በተለይ ሰውዬ ዘር እያመጣ በጣም የመክሮ እኔ በጣም እምቢ ብዬው ነበር። በጣም እኔ አንተ ብሎ ሰጠኝ። አሁን እሱን ሳላመሰግን አላልፍም። እኔ አደንቀዋለሁ። ሰውዬ ለሀገርም የቆመ ሰው ነው። ለብዙ ድሃ እኔ በ14 በዚህ በገሪማ እየወሰደ እየሰጠው እንደኔ ያሉ ስራ የሌሎችን ሰዎች ሰጥቷቸዋል። ይህ ሰውዬ እና ይህን ሰውዬ መንግስት ራሱ እያመሰገነ እኛን ሁላ እየገደፉ ቢበገድፉን አሪፍ ነው ብዬ ነው የምገምተው እኔ። እና ይሄን እና እሱን እኔ አደንቀዋለሁ። ሌሎች ደግሞ እንደሱ ታታሪ ሁነው በየቀበሌ ያሉትም በየምክር ቤቱ ያሉትም ጥዳት ውበት ያለውም ቢረዳን እኔ ደስ ይለኛል ብዬ ነው የምገምተው።
ጣና ሐይቅ የባህር ዳር ከተማ ውበትና ዋነኛ የኢኮኖሚ መሰረት ነው። የሐይቁን ደህንነት መጠበቅ በውስጡ አቅፎ የያዛቸውን ብዝሃ ሕይወት መንከባከብ በመሆኑ የከተማዋ ነዋሪዎች፣ ባለሀብቶች፣ የግንባታ ባለሙያዎች እንዲሁም የመንግስት ተሿሚዎች ሐይቁ የኔ ነው ይመለከተኛል ሊሉ ይገባል።
የጣና ብዝሃ ሕይወትን በመጠበቅ ረገድ በተለይ የሐይቅ ዋናው ባህር ዳር እንድትቆርቁራ ባህር ዳር ከተማ እንድትኖር ከማደረጓት ዋናው ትክክለኛ ዋናው ነገር ሐይቁ ነው። ጣና ሐይቅና ወንዙ መኖሩ ነው። እነዚህ ሁለቱ ነገሮች፣ እነዚህ ሁለቱ የተፈጥሮ ነገሮች ባይኖሩ ኑሮ በጣም አስቸጋሪ ነበር የሚሆነው። ሙቀቱ በዚያ ልክ በጣም ከፍተኛ ነበር የሚሆነውና እነዚህ ሁለቱ ሀብቶች ለከተማው ሕዝብ አጠቃላይ ለከተማ አስተዳደሩ ትልቅ ሀብቶች ናቸው። እነዚህን ሀብቶች በመጠበቅ ረገድ እያንዳንዱ ዜጋ ተቆርቁሮ በኃላፊነት ስሜት ይህ ሐይቅ ነገ ከነገ ወዲያ ለትውልድ የሚተላለፍ ትልቅ ሀብታችን ነው ብሎ በማሰብ ረገድ የኔ ሐይቁ የኔ ነው፣ ባለቤት መሆን መቻል አለብኝ፣ እኔ መጠበቅ መቻል አለብኝ ብለው የራሳቸውን ስራ መስራት መቻል አለባቸው።
አንድ አቶ ታደሰ መንግስቱ የሚባሉ እዚህ የሊንጉስቲክስ መምህር ነበሩ፣ በህይወት የሉም እና በጣም ያሳስባቸው በጣም የደንገል መጥፋት በጣም ያሳስባቸው ነበር። ጨፌ የተጎዘጎዘበት ቤት አይገቡም። አሁን አንቺ ያልሽውን ወደዛ የሚመጣልሽ አንድ ትልቅ ምሳሌ ልስጥሽ እና ያሉት አንድ በጣም አባባል አለ። ጣና ያለ ደንገል፣ ሰው ያለ ኩላሊት አይኖርም። በቃ ኩላሊት ሰው በቃ የወሰድነውን የሚያጣራልን ምናምን የሚለው ልክ እንደ አንድ አካል አድርገው ነው ሰው ያቺ አካል ከጎደለች ለመኖር እንደሚቸገር ነው። ስለዚህ የጣናን ነገር አደራ ይሉት ነበር። የጻፏትም አንድ እንደውም ልታነቧት ትችላላችሁ። አንድ ገጽ አለች። ጣና እንዳልሽው የሁሉም ነው። የባህር ዳር ሰው ሳይሆን የመላው ኢትዮጵያ የዓለምም ነው። በኢትዮጵያ ትልቁ ሐይቅ ተብሎ የሚታወቀው ነው። ትልቁ ብዝሃ ሕይወት ያለበት ነው። ትልቁ በኢትዮጵያ ደግሞ ጥልቀት የሌለው ሐይቅ ነው። ጥንቃቄ በጣም የሚያስፈልገው ነው። ያው እኔ የምመክረው ሰው ለልጄ ብሎ ቢያስብ በቃ ለልጄ ጣናን ነገ የኛ ልጆች የሚኮሩበት ሀብታቸው ነው። የአሳ ምርት እኮ fish farming የሚባል አለ። ብዙ ጊዜ በእርሻ ብቻ አይደለም። ትልቁ አሳ የበላ ሕፃን አእምሮ ይዳብራል ነው የሚባለው እና አሳ እኮ አልበላንም። አንቺም እኔም አሳ ምን ያህል በርካሽ ገዝተን በልተናል እንዴ? ጣናን ይዘን አልበላ ያለ በላንበት ነው። ጣና ከሌለ ደግሞ ውበታችንም እዚህ በቃ ባህር ዳር የሚለው ስም እኮ ባህሩ ዳር ያለ ከተማ ባህር ያለው ወደብ አለው፣ አሳ አለው፣ መዝናኛው ያምራል። ማነው በአብዛኛው ሆቴሎች ለምንድን ነው ትልልቅ ሆቴሎች የሚፈልጉት? መዝናኛው ያምራል፣ ውሃ ነው። ስለዚህ በጥንቃቄ እንድንይዘው እመክራለሁ።
ባህር ዳር ዩኒቨርሲቲ ያው ዩኒቨርሲቲዎች በየአካባቢው በሚቋቋሙበት ጊዜ አንደኛውና ትልቁ ተልዕኳቸው የአካባቢያቸው ማህበረሰብ የማህበረሰብ አገልግሎት መስጠት ነው በዋናነት። በዚህ ዘርፍም የተደራጀ እንትን አለ፣ department አለ፣ ተቋም አለ እዚያው ውስጥ። ስለዚህ እንደ ባህር ዳር ከተማ አስተዳደር ይሄ ክፍል የማህበረሰብ አገልግሎት ክፍሉ ከቅርብ ጊዜ ወዲህ እውነት ለመናገር ጥሩ እንቅስቃሴ እያደረገ ነው። አንዱ እንቅስቃሴ ይሄ ነው ከደንገል ጋር ተያይዞ፣ ሌላው ከአረንጓዴ ልማት ጋር ተያይዞ ለምሳሌ ቀበሌ 4 ያለው ገበያ እንደምታውቁት በጣም አስቸጋሪ የነበረ ነው። አሁን በተሻለ መልኩ ምንም እንኳ ባያልቅም ስራው ያለማው ከከተማ አስተዳደሩ ጋር በቅንጅት ሆኖ እያለማ ያለው ባህር ዳር ዩኒቨርሲቲ ነው፣ በተለይ የሚመለከተው department። በተመሳሳይ ደግሞ ሹማቦ መናፈሻ ውስጥ ያለው የአረንጓዴ ልማት በፊት የነበረው ትንሽ እንደገና ወደ ተሻለ ነገር መምጣት አለበት ተብሎ እንደ ከተማ አስተዳደር ስለታመነበት እነሱን በማናገር የማልማት ስራ እየተሰራ ነው። ስለዚህ አረንጓዴ ልማቱ ላይ በተሻለ መልኩ እየተንቀሳቀሱ ነው። ልማቱ ላይም ብቻም አይደለም፣ በተለይ ስራ አጥ የሆኑ ወገኖቻችን፣ ወንድሞቻችን፣ እህቶቻችንን የስራ እድል እንዲፈጠርላቸው በማድረግ ሰፊ ቁጥር በማስገባት እጅግ በጣም የተሻለ ድጋፍ የተሻለ እገዛ እያደረጉ ስለሆነ በዚህ ዓመትም ባህር ዳር ዩኒቨርሲቲን በሰፊው ተጠቅመን አረንጓዴ ልማቱ ላይ በተሻለ ሁኔታ የሚያለማበትን የጀመራቸውን እንዲጨርስ ሌሎችን ደግሞ ተረክቦ ደግሞ ባህር ዳር ከተማ አስተዳደር ላይ ያሉ የአረንጓዴ ቦታዎችን በተሻለ መልኩ ለምተው ለከተማችን ውብ በመሆን ደረጃ የበኩላቸውን አስተዋጽኦ እንዲያደርጉ እኛም አብረን ከነሱ ጋር ማገዝ የሚገባቸውን ነገር እንዲያግዙ እየጠየቅን ነው። እነሱም positive ነው ምላሽ እየሰጡን ነው። ይህንን አጠናክረን የምንቀጥልበት ሁኔታ ነው የሚኖረው እንደ ባህር ዳር ከተማ አስተዳደር።
ባህር ዳር ዩኒቨርሲቲ ትልቅ ስራ ሰርቷል። የኔ ብቻ አይደለም። የባህር ዳር ዩኒቨርሲቲ እኔ ፕሮጀክት እንደ ነዳፊና እንደ አስተባባሪነት credit አለኝ። ሁሉም ለጥበቃውም ለማንኛውም ከጥበቃ አንስቶ ከምንድን ነው አስተዳደር ሰራተኛው፣ መምህራኑ እኔን እንኳን በጣም ምልሽ በቃ በደስታ አይዞህ ምን እንርዳህ እስከ ማለት ድረስ ከሰራቸው ስራዎች አንድ ትልቅ ስራ ነው። ወደፊት ወንዞችን እያንዳንዱ ወንዝ ልክ እንደ ፔዳ ወንዝ እንደዛ አይነት አረንጓዴ ላይ ያደርግ ይችላል እና እኔ አሁን በቃ ይሄ ፕሮጀክት በአገር አቀፍ ደረጃ ይሄዳል፣ መንግስት ይወስደዋል። Scale up አድርጎ በዚህ በባህር ዳር ዩኒቨርሲቲ ብቻ ሳይሆን በአገር አቀፍ scale up ተደርጎ ይወሰዳል ብዬ የምጠብቀው ነው።
የተወደዳችሁ ተመልካቾቻችን፣ በዛሬ የጣና ፈርጥ የመረጃ ሰዓታችን የባህር ዳር ከተማን አበይት ክንውኖች ወደ እናንተ አደረስን። ከዛ በመቀጠል የባህር ዳር ዩኒቨርሲቲ ከባህር ዳር ከተማ አስተዳደር ጋር በጋራ በመሆን የተለያዩ የማህበረሰብ አገልግሎት ተግባራትን ያከናውናል። ከነዚህ ተግባራት መካከል የደንገል ልማት አንዱ ነው። ደንገል ምንድን ነው? ምን አይነት ማህበራዊና ኢኮኖሚያዊ ጠቀሜታዎች አሉት? የሚለውን የዳሰስንበት የዛሬው የጣና ፈርጥ መሰናዷችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ጥሩ ጊዜ ይሆንላችሁ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።